በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ ስሙ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚ መረጃችን የሚሆነው ስለ ብፁዕ ዶክተር አቡነ አረጋዊ ጤንነት ጉዳይ ይሆናል። እንግዲህ ትናንት የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ልዑክ በሕመም ላይ የሚገኙትን ብፁዕ ዶክተር አቡነ አረጋዊን ጎብኝተዋል። አሁን እሳቸው ያሉበትን የጤና ሁኔታና የነበረው ሁኔታ ባጭሩ ይዤላችሁ ቀርቤያለሁ። ሁለተኛው መረጃችን እንኳን ደስ አላችሁ ይላል። የባህር ዳር ዩኒቨርሲቲ እንግዲህ ለሁለት ሰው በዚህ ዓመት የክብር ዶክትሬት ይሰጣል። ለብፁዕ አቡነ ኤርሚያስና ለኮማንደር አትሌት ደራርቱ ቱሉ ነው የክብር ዶክትሬት ለመስጠት የባህር ዳር ዩኒቨርሲቲ አስቤያለሁ ያለው። በዚህም እንኳን አደረሳችሁ እንኳን ደስ ያላችሁ ብሏል ባህር ዳር ዩኒቨርሲቲ። ይህንም እንዲሁ አጭር መረጃ በዚህ ዙሪያ ይዤላችሁ መጥቻለሁ። ሌላው እንግዲህ እዚህ ጋር እንደምታዩት ሰርቢያዎች ይናገራሉ ሰሚ ጠፋ እንጂ ይላል። ጦርነትን በተመለከተ የተጻፈች አጭር መረጃ አለች። እሷንም እንዲሁ አጋርቻችሁ አልፋለሁ ስለ መጥፎነቱ። በምስራቅ ወለጋ ሀገረ ስብከት ከ600 በላይ ለሚሆኑ አገልጋዮች ስልጣነ ክህነት ተሰጥቷል ትናንት። ይህንም እንዲሁ በመረጃችን በተለይ ብፁዕ አባታችን በጣም ትልቅ ስራ እየሰሩ ነው። ብፁዕ አቡነ ናትናኤል ምንድን ነው ያደረጉት የሚለውን በአጭሩ ስለ 600 በላይ ለቤተ ክርስቲያን አገልጋዮች ስልጣነ ክህነትን ሰጥተዋል። እንዲሁም በዛ አካባቢ በወለጋ አካባቢ ትልቅ ስራ እየተንቀሳቀሱ እየሰሩ ነው። በምስራቅ ወለጋና በሀገረ ስብከቱ እንግዲህ ያለው ባለሰባት ወለል G+7 ሁለገብ ህንፃም ጎብኝተው አበረታተዋል። እንግዲህ እንዲህ አይነት መረጃዎችንም በዚሁ በዛሬው መርሃ ግብራችን አዘጋጅቼ ቀርቤያለሁኝ። ወደ ሌላው መረጃ ሳልፍ ለመጸለይ ትጋት ላለመጸለይ ምክንያት ለሌለኝ ለእኔ ጸልዩልኝ ይላልኝ ወንድማችን በቴዎድሮስ በለጠ ነው። እንግዲህ ይህን ነገር ዲያቆን ዶክተር ነው ቴዎድሮስ በለጠ። ብዙ ጊዜ ቤተክርስቲያናችን በርካታ ትምህርቶችን ሲሰጥ የምናውቀው ወንድማችን ነው። የጻፋት አጭር ማስታወሻ አለች። እሷን ለእናንተ ማጋራት ፈለግኩኝ። አንዳንዱ ሰው በእውነት ብዙ ተሰጥኦ አለው። እዚህ ጋር የምናያት እህታችን ሁለት ሶስት ተሰጥኦ ያላት ናት። ዘማሪ ናት። በቤተክርስቲያን አገልጋይ ናት። እንዲሁም ደግሞ ስዕል ትስላለች፣ ቅዱሳን ስዕላትን ትስላለች። እንግዲህ በተለያየ ጸጋ የታደለች እህታችን ናት ዘማሪት መልካም ስማቸው። ስለ እሷም እንዲሁ አጭር መረጃ ማጋራት ፈለግኩኝ። ሌላው ማህበረ ቅዱሳን የርቀት ትምህርት ሊጀምር መሆኑ ታውቋል። እንግዲህ ብዙዎቻችን በተለይ እንዲህ መንፈሳዊ ትምህርቶችን መማር እየፈለግን በተለያየ በስራ ጫናም በቦታም መማር ማንችል ሰዎች ይኖራሉ። አሁን ይህን ለማመቻቸት እንግዲህ የርቀት ትምህርት መጀመሩ ሰምተናልኝ። ይህንም መረጃ እንዲሁ በዚሁ አቅርቤያለሁ ማጋራችሁ ይሆናል። የመጨረሻው መረጃዬ እንግዲህ መምህር ጳውሎስ መልካ ስላሴ ነው። ልሳነ ክርስቶስ ተብሎ ማዕረግ ሰጥቶታል። አዲስ መጽሐፍ ጽፏልኝ ሚስጥረ ሶስት ሚል እጅግ በጣም ረቀቅ ያለ መጽሐፍና ስለ እሱ አጭር መረጃ ላጋራችሁ ወደድኩኝ። እንደተለመደው ለሌሎች ማጋራትን ችላ አትበሉ። ለዛሬ እንግዲህ እኒህን መረጃዎች ባጭር ባጭሩ ይዤ እቀርባለሁ። ወደ መጀመሪያው መረጃዬ ነው ማልፈው። አዳዲስ የሆናችሁ እንኳን ደህና መጣችሁ ብያለሁኝ። ቀዳሚው መረጃዬ እንግዲህ የብፁዕነታቸው የጤና ሁኔታ ብዙዎች እንዲያውም አስተያየት ላይ ጽፉ ነበረ። ኧረ እንዴት ሆኑ፣ የት ነው የደረሱት፣ ባለፈው ታመው ሆስፒታል ገቡ ተባሉ በኋላ እያሉ ብዙ ሰው እየጠየቀ ነበረ። እግዚአብሔር ይመስገን ብፁዕነታቸው አሁን የተወሰነ ስለተሻላቸው ከሆስፒታል ወጥተው በማረፊያ ወይም በቤታቸው ነው ያሉት። እግዚአብሔር የተመሰገነ ይሁን። እስካሁንም ግን ህመሙ አለባቸው። ግን ሆስፒታሉ ይሻላቸዋል ተብለው አገግመው የተወሰነ ለውጥ ስላለው ወጥተዋል። በመኖሪያ ቤታቸው ነው ያሉት። እንግዲህ ትናንት የኢትዮጵያ ሃይማኖት ተቋማት ጉባኤ በላይ ጠባቂ አባቶች ልዑክ በህመም ላይ የሚገኙትን ብፁዕ ዶክተር አቡነ አረጋዊን የጎበኙት። የኢትዮጵያ ሃይማኖት ተቋማት ጉባኤ በላይ ጠባቂ አባቶች ልዑክ በህመም ላይ የሚገኙትን ብፁዕ ዶክተር አቡነ አረጋዊን እንግዲህ መጎብኘታቸውን የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ ነው ያስታወቁትኝ። የበላይ ጠባቂ አባቶች ልዑክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በሚገኙ የብፁዓን አባቶች ማረፊያ በመገኘት ነው በቅርቡ በህመም ላይ የሚገኙትን ብፁዕ ዶክተር አቡነ አረጋዊን የጎበኙት። ቀሲስ ታጋይ ታደለ አብሮነት፣ መከባበርና መጠያየቃችን ለጋራ እሴታችን ይጠቅማል፣ ከመበሻሸቅ መከባበር እንምረጥ ሲሉ ለበላይ ጠባቂ አባቶችም ምስጋና እና መልእክት አቅርበዋል። እንግዲህ እግዚአብሔር የተመሰገነ ይሁን ነው የምንለው። ይህን ያየን እንግዲህ የተለያየ ሃይማኖት የተወጣጡ አባቶች ናቸው ሄደው ጎበኟቸው ባሉበትኝ። እንግዲህ እግዚአብሔር መልሶ ጨርሶ ይማሮትኝ ብለዋቸው አጽናንተዋቸው አይዟችሁ እግዚአብሔር ሁሉን ነገር እንኳን በምሕረት አይኖት አይቶት ከዛ ከሆስፒታል ወጥተው ወደ መኖሪያ ቤታቸው መጡ። አሁን ደግሞ እግዚአብሔር አምላክ ሙሉ ለሙሉ ተሽሎት ነገ በስራ እንድናየዎት ምኞታችን ነው ብለዋቸዋል። እኛም ይህን ስላየን እግዚአብሔር ይመስገን። በእውነት መረጃቸው ጠፍቶ ቤተክርስቲያኗ መረጃ ትስጥ እያልን በተደጋጋሚ እየጠየቅን ነበረ። ዛሬ ግን ይህን ስላገኘን እግዚአብሔር ይመስገን ነው የምንለው። ወደ ሌላው መረጃ ይዣችሁ ልለፍ። ወደ ባህር ዳር እንኳን ደስ አላችሁ ብሏል ባህር ዳር ዩኒቨርሲቲ። እንግዲህ ባህር ዳር ዩኒቨርሲቲ ትልቅ ታሪክ ሰርቷል። በእውነት እዚህ በላይ እንዲህ አይነት ትላልቅ ነገሮችን መሰጠት ላለበት ሰው ሲሰጡ ደስ ይላሉ። አንዳንዴ ለማይሰጠው ሰው ዝም ብሎ ሲሰጥ ምንም ዋጋ አይኖረውም። እንግዲህ ባህር ዳር ዩኒቨርሲቲ ነው ለብፁዕ አቡነ ኤርሚያስና ለኮማንደር አትሌት ደራርቱ ቱሉ የክብር ዶክትሬት ልሰጥ ነኝ ያለው። እንግዲህ ባህር ዳር ዩኒቨርሲቲ ለብፁዕ አቡነ ኤርሚያስና ለኮማንደር አትሌት ደራርቱ ቱሉ የክብር ዶክትሬት ሊሰጥ መሆኑን ያስታወቀው። እንግዲህ ዩኒቨርሲቲው የሃይማኖት አባት ለሆኑ ለብፁዕ አቡነ ኤርሚያስና ኢትዮጵያን ብሎም አፍሪካን በስፖርቱ ዓለም ላስጠራችው ኮማንደር አትሌት ደራርቱ ቱሉ የዓመቱን የክብር ዶክትሬት ሊሰጥ መሆኑን በማህበራዊ ትስስር ገጹ ባሰፈረው ጽሁፍ ነው የተመለከትነው። እንግዲህ ብፁዕ አባታችን በጣም ብዙ ስራ የሰሩ ናቸው። የምታስታውሱ እንደሆነ እንግዲህ የባህር ዳር ዩኒቨርሲቲ በትናንትናው ዕለት በገለጸው የእንኳን አደረሳችሁ መልእክት ነው በሃይማኖት አባትነታቸው የተማሩትንና ያስተማሩትን በተግባር ለኖሩት በተለይ ሰውን በሰውነቱ ብቻ ላከበሩት ታላቁ ብፁዕ አቡነ ኤርሚያስን የዓመቱን የክብር ዶክትሬት ይሰጣል ያለው። ባለፈው በዛ ጦርነትና በችግሩ ወቅት እንደምታስታውሱት እሳቸው እስካሁንም ድረስ ሃይማኖትና ብሔር መለየት አይፈልጉም። ለማንኛውም ሃይማኖት ለማንኛውም ብሔር ነው ያገኙትን ነገር ያላቻቸውን አካፍለው የሚያበሉት። እንግዲህ ሙስሊሞችን በተለያየ ሚዲያ ላይ አይተናቸዋል፣ ሲያመሰግኗቸው ነበረ። አባ ኤርሚያስን ነው የምንወዳቸው እያሉ ሙስሊሞች በጣም ሲያመሰግኗቸው ነበረ። እንግዲህ ባህር ዳር ዩኒቨርሲቲ ነው ለእነዚህ አባት የክብር ዶክትሬት ይሰጣል ያለው። ደራርቱ ቱሉንም ስለምናውቃት እጅግ ኢትዮጵያዊነትን የተላበሰች ሁልጊዜ እኛ ከዘር ተወጣነ ቆይተናል፣ ስለ ዘር አታውሩ የምትል እህታችን ናትና እግዚአብሔር ይመስገን። እንግዲህ ባህር ዳር ዩኒቨርሲቲ ጥሩ ስራ ነው የሰራው። እኛም እንኳን ደስ ያላችሁ ማለት እንፈልጋለን። ወደ ሌላው አለፍኩኝ። ስለ ጦርነት አስከፊነት አንዲት ጥቅስ ጠቅሼ መልእክት ማስተላለፍ ስላለብን መጮህ ስላለብን እግዚአብሔርም እንዲረዳን ሌላም እንዲሁ አንድ ቀን አንድ ሰው የሚሰማ ብናገኝና እንዲቆም ቢቻል ደስ ስለሚለን አንድ መልእክት ላስተላልፍ። ሰርቢያዎች ይናገራሉ ሰሚ ጠፋ እንጂ ይላል። ኦርቶዶክሳዊቷ የደቡብ ምስራቅ አውሮፓ ሀገር የሆነችው ሰርቢያ ስለ ጦርነት አስከፊነት ትልቅ ሀቅ ትናገራለች። እንዲህ ትላለች። ጦርነት ሲጀመር ፖለቲከኞች ጥይት ያቀርባሉ፣ ባለጸጎች ምግብ ይሰጣሉ፣ ድሃዎች ግን ልጆቻቸውን ይለግሳሉ። ጦርነቱ ሲያበቃ ፖለቲከኞች ቀሪ ጥይቱን ይሰበስባሉ፣ ባለጸጎች ከጦርነቱ በተረፈው ሀብታቸው ማደግ ይጀምራሉ፣ ድሆች ግን ልጆቻቸውን በመቃብር ስፍራ ይፈልጋሉ። ጦርነትን ማንም ጀመረ ማንም ስለ ሰላም መስበክ ገደብ አልባነት መሆን አለበት። ስለዚህ ጽዮን ሆይ ምድርሽን ኢትዮጵያን ባክሽ ጠብቂያት ይላል። ኩኔ ደመላሽ ነው እንግዲህ ከአርባ ምንጭ መረጃውን ያጋራል። በጣም ትልቅ መልእክት ነው። እንደተባለው የሚጎዳው ድሃው ነው፣ ላይ ያለው ፖለቲከኛው እንደማይጎዳ እናውቃለን። ስለዚህ ዛሬም ነገም ለሀገራችን ጦርነት አይበጅም እንላለን። አሁንም በጸሎት ይህን ጦርነት እንዲያረቅልን እግዚአብሔርን እንጠይቃለን። ወደ ምስራቅ ወለጋ ይዣችሁ ልለፍ። በምስራቅ ወለጋ ሀገረ ስብከት ከ600 በላይ ለሆኑ አገልጋይ ካህናት እንግዲህ ስልጣነ ክህነት ተሰጥቷል። እግዚአብሔር የተመሰገነ ይሁን። በምስራቅ ወለጋ ሀገረ ስብከት ለ500 ደቀ መዛሙርት ዲቁና፣ ለ110 ዲያቆናት የቅስናና ለአምስት መነኮሳት ደግሞ የቁምስና አጠቃላይ ለ615 አገልጋዮች በምስራቅ ወለጋ ሆሮ ጉድሩ ወለጋና የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ናትናኤል አማካይነት ስልጣነ ክህነት ተቀብለዋል ሲል የምስራቅ ወለጋ ሀገረ ስብከት ጽሕፈት ቤት ነው መረጃውን ያጋራን። እግዚአብሔር የተመሰገነ ይሁን። እዛ አካባቢ በጣም የአገልጋይ ችግር እንዳለ ይታወቃል፣ ወለጋ አካባቢ። ስለዚህ በአንድ ጊዜ 615 በላይ አገልጋይ እንዲማምጣት በጣም ቀላል ነገር አይደለም። ያውም በአንድ ሀገረ ስብከት በአንድ ቦታና ይህ በጣም ትልቅ ስራ ነው እየተሰራ ያለው። እግዚአብሔር የተመሰገነ ይሁን። ብፁዕ አባታችን ቡራኪያቸው ይድረሰን። ሌላው አሁንም እዛው አካባቢ ብፁዕነታቸው እየሰሩት ያሉት ስራ አለ። ወለጋ አካባቢ ልማቱን በጣም እያቀላጠፉት ነው ያሉት። እግዚአብሔር የተመሰገነ ይሁን። ይህንም ላሳየን። እንግዲህ ምስራቅ ወለጋ ብፁዕ አቡነ ናትናኤል በሀገረ ስብከቱ እየተገነባ ያለውን ባለ 7 ወለል G+ ሁለገብ ህንፃ ጎብኝተዋል። በጉብኝቱ መጨረሻ ህንፃ አሰሪ ኮሚቴውና በዚህ ስራ ላይ እየተሳተፉ ያሉትን በሙሉ በማመስገን አባታዊ ቡራኪያቸውን ሰጥተዋል። ብፁዕነታቸው የህንፃ ግንባታው በተያዘለት እቅድ መሰረት እንዲጠናቀቅ በርካታ ድጋፎችን እያደረጉ ነውም ተብሏል። ብፁዕነታቸው እንግዲህ በረከታቸው ይደርብን። በእውነት ለህንፃ ግንባታው ድጋፍ ማድረግ ለምትፈልጉ በአዋሽ ባንክ ሂሳብ ቁጥር 0132086042100 ገቢ ማድረግ ትችላላችሁ ተብሏል። እንግዲህ እንደ እግዚአብሔር ፈቃድ ይሄን መንችል ሰዎች ብናግዝ ደስ ይላል ብፁዕ አባታችን፣ ምክንያቱም በጣም ትልቅ ስራ ነው እየሰሩ ያሉት ነው።
ወደ ሌላው መረጃ አለፍኩኝ። ለመጸለይ ትጋት ላለመጸለይ ደግሞ ምክንያት ለሌለኝ ለእኔ ባካችሁ ጸልዩልኝ ይላል ወንድማችን። ሰው የማስጸልየው ለምንድን ነው ሲባል ቀዳሚ መልሱ ጊዜ ስለሌለኝ የሚለው ነው። በጎውን መንገድ የሚያሳዩን ግን ይህን ይላሉ። የማንጸልየው ጊዜ ስለሌለን ሳይሆን ጊዜው የሌለን ስለማንጸልይ ነው። ምስጋናው ክብር ልመናው ስሙር የሆነለትማ ጸሎት ውቅፉ ኃጢአቱ ደግሞ ጉድፉ ጊዜውም ትርፉ ነው። ከሰዎች ጋር የሚያወራበት ጊዜ የሚያሳጥር ከአምላኩ ጋር ለመነጋገር የሚጥር ሰው እንዴት ያለው እድለኛ ሰው ነው። እናንተ ከንግግሩ የሚቀንስ ከኃጢአቱ ይቀንሳልና ተብሏል። እንግዲህ አብዝቶ መናገርን የሚጠላ ሰው ኃጢአቱን ያሳንሳል ይላል በሲራክ 9:6 ላይ። የበረሃ አባቶች ጥበብ የሚነግረን መጽሐፍ እንዲህ ስላለ ንግግር የመቀነስ ዝምታን የማብዛት ሕይወት የሚከተለውን አስተማሪ የቅዱስ አርሳኒዎስ ታሪክም ያስቀምጣል። ቅዱስ አርሳኒዎስ ሁልጊዜ ተሐራሚ ሆኖ በማዕልትና በሌሊት ይጸልይ ነበረ። ሰዎች ሲያነጋግሩት እንኳ ከአምላኩ ከእግዚአብሔር ጋር ያለው ግንኙነት ላለማቋረጥ ጸጥ ይል ነበረ። የዚህም በዓቱን ከገዳመ አስቄጥስ 10 ምዕራፍ ያህል ርቆ ያለ ሲሆን አንድ ቀን አባ መቃርዮስ ከእኛ ርቀህ የምትኖረው ስለምን ነው ቢለው ለእኔስ ከሰውና ከእግዚአብሔር ጋር አንድነት መኖር ባይቻለኝ ነው አለው። የእግዚአብሔርን ፈቃድ እንዴት ስትሆን የሰው ፈቃዱ ግን ልዩ ልዩ፣ የእግዚአብሔር ፈቃድ አንዲት ስትሆን የሰው ፈቃዱ ግን ልዩ ልዩ ብዙም ነው ብሎታል። ሌሎችም አሃው ሂደው በአርምሞ እንዲጸንቶ ስለመኖሩ ቢጠይቁት I have often regretted the words I have spoken but I have never regretted my silence፣ በተናገርኳቸው ቃላቶች ብዙ ጊዜ ተጸጽቼ አውቃለሁ፣ በዝምታዬ ግን በፍጹም ተጸጽቼ አላውቅም አላቸው። በጣም የሚገርም ነው። እንግዲህ ሰው ከሰው ጋር ከመጨዋወትና አብሮ ከመኖር የራቀ ያህል ከእግዚአብሔር ጋርም በጸሎት ለመነጋገርና አንድ ለመሆን የበቃ ይሆናልና ጌታችን በምናወድስበት ጸሎትም በልቦና ንጽሕና ተወዳጅነቱ የተመሰከረለትን አበልሳናት ባሕረ ጥበባት ቅዱስ ዮሐንስን የሚያነሳ ይህን እጅግ ጠቃሚ ተማጽኖ እናገኛለን። ጌታዬ ሆይ ዮሐንስን ለሳመ መለኮታዊ አፍህ ሰላምታ ይገባል። የልቦናው ንጽሕና በፊትህ ተወዳጅነት አግኝቷልና ፈጣሪ ክርስቶስ ሆይ ቅያሜ ባንተ ዘንድ ቦታ የለውም፣ ቸርነት ግን የባህሪ ነው። ስለዚህ የትዕግስትህን መጠን ወይም ጥቅም አውቅ ዘንድ አፌም ክፉ ከመናገር ይቆጠብ ዘንድ የዝምታ ቁልፍ ስጠኝ ይላል መልክዓ ኢየሱስ ላይ። እንግዲህ በጎ ዘመን መልካም ቀን የተሻለ ጊዜ ለማየት አሁን ክፋትን እምቢ ተንኮልን ወዲያልኝ ብለን ብዙ እንጸልይ፣ ብዙ ዝም አንበል፣ ብዙ ዝም እንበል። ባለቅኔው ሎሬት እንግዲህ ከቆቃ የላኩትን ምክር እየሰማን እንደው ዝም ብለን እስኪ አብረን ዝም እንበል፣ አብረን ዝም እንበል፣ ከሰው ኳኳታ እንነጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ጸጋዬ ገብረ መድኅን በ1961 የጻፉት መጽሐፋቸው ላይ ነው። ሕይወትን ሊወድ መልካሞችንም ቀናቶች ላይ የሚፈልግ ሰው እንግዲህ ምላሱን ከክፉ ከንፈሮችንም ተንኮል ከመናገር ይከልክል ይላል አንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ። በመጨረሻም መጨረሻ የሚናገረው ነገር ቢኖር አለመናገርን ነው። አርምሞስ ተፍጻሜተ ፍጻሜውቱ ይላል መጽሐፈ መነኮሳትና ይህን ሁሉ ለመናገር ጊዜ የነበረኝ ለመጸለይ ግን ጊዜ አጠረኝ። ለመጸለይ ትጋት ላለመጸለይ ምክንያት ለሌለኝ ለእኔ ጸልዩልኝ ክፍለ ሥላሴ እያላችሁ ብሏል ወንድማችን። የማስታውሰው ፎቶ ገዳመ ቆሮንጦስ ጌታችን የጾመበትና የጸለየበት ታላቅ ስፍራ የተነሳሁት ነው ብሏል ወንድማችን። ከማስታወሻነቱ ባለፈ ወደ ስዕሉ ዙሮ ለመጸለይ ጊዜ እንዳጠረኝ ከስዕሉ ዙሮ ፎቶ ለመነሳት ግን በቂ ሰዓት እንደነበረኝ አስታውሶኛልም ብሏል ወንድማችን። እንግዲህ ዲያቆን ዶክተር ቴዎድሮስ በለጠ ነው። እጅግ ለቤተ ክርስቲያን ትልቅ ስራ የሚሰራ ልጅ ነው። በተወለድኩበት በነሐሴ ገብርኤል 2014 ዓ.ም ነው የጻፉት ይህን ነገር አስታውሼ ብሏል። እንግዲህ በዚሁ መልካም ልደት ብለነዋል ወንድማችን። በዚሁ አጋጣሚ እጅግ ትልቅ መልእክት ነው። እንደተባለው ባካችሁ ጸሎትን አብዝተን እንድንጸልይ እግዚአብሔር እርዳን ነው። ወደ ሌላው መረጃ ያለፍኩ። ስለ እህታችን ደግሞ አጭር መረጃ ልስጣችሁ። በአንዳንድ ሰው ብዙ ጸጋ አለው። በእውነት እግዚአብሔር ይመስገን የተለያየ ሰው የተለያየ ጸጋ አለውና እህታችን በዝማሬና በሰዓሊነት ጸጋ የታደለች እህታችን ዘማሪት መልካም ስማቸው ትባላለች።
መልካም ዛፍ መልካም ፍሬ ያፈራል እንደሚባለው ዘማሪት መልካም የቤተሰቦቿ ውጤት ናት። ስምን መልአክ ያወጣዋልና እንደ ስሟም በእውነት መልካም የሆነች ልጅ ናት። እግዚአብሔር ጸጋውን ያብዛላት፣ ቤተሰቦቿን በእድሜ በጤና ይጠብቅላቸው ነው የምንለው። ለቤተ ክርስቲያን በተለያየ መልክ እያገለገለች በዝማሬ ታገለግላለች፣ ቅዱሳን ስዕላትን በመሳል ታገለግላለች፣ እንዲሁም በሰንበት ትምህርት ቤትና በተለያየ አገልግሎቶች ደግሞ ገብታ ታገለግላለች። ስለዚህ ቤተ ክርስቲያንን በሶስት አራት አይነት አገልግሎት እያገለገለች ያለች እህታችን ናት። እግዚአብሔር አምላክ ይጠብቅልን ነው የምንለው። ወደ ሌላው መረጃ አለሁ። ማህበረ ቅዱሳን የርቀት ትምህርት ሊጀምር መሆኑን አስታውቋል። ማህበረ ቅዱሳን የትምህርትና አገልግሎት ማስተባበሪያ እንግዲህ የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ክፍል ነው የርቀት ትምህርት ሊጀምር መሆኑን ይፋ ያደረገው። ትምህርቱ በኢንተርኔት እንዲሁም በወረቀት ሞጁል በሶስት ደረጃ ተከፍሎ እንደሚሰጥ የተገለጸ ሲሆን ይኸውም በመጀመሪያው መርሃ ግብር ስለ ቤተ ክርስቲያን ዝቅተኛ እውቀት ላላቸው የተዘጋጀ፣ ሁለተኛው መርሃ ግብር አጠቃላይ የርቀት ትምህርት የሚባል በአንጻራዊነት ሰፋ ያለ የቤተ ክርስቲያን ትምህርት የሚሰጥበት ነው። የመጨረሻው መርሃ ግብር የልዩ ተልእኮ መርሃ ግብር ሲሆን ለአገልግሎት የሚዘጋጁ ተማሪዎችን ተደራሽ የሚያደርግ ነው። በዚህ መርሃ ግብር የሚሳተፉት በአጠቃላይ የትምህርት መርሃ ግብር ላይ የሚሰጠውን ትምህርት የጨረሱ ኦርቶዶክሳውያን እንዲሁም ለአገልግሎት ዝግጁ የሆኑ ብቻ እንደሆኑም ተገልጿል። እንግዲህ ትልቅ ተሞክሮ ነው። ለወደፊት ደግሞ ተጠናክሮ ይቀጥላል። ሰው በገንዘብና በቦታ እጥረት በተለያየ ምክንያት በጊዜ እጥረትም አላዳርሰው ያለው ሰው እንዲህ በርቀት ማግኘቱ ቀላል ነገር አይደለም። እንግዲህ በርቱ ነው የምንለው። ወደ መጨረሻው መልእክት ያለፍኩኝ መልእክተ ጳውሎስ ካልዕ ኀበ ሰብአ ኢትዮጵያ ነው የሚለው። እግዚአብሔር ይነግረሙ ለሕዝቡ በመጽሐፍ ይላል በመዝሙር 86 ቁጥር 6 ላይ። ታላቅ ወንድማችን መምህር ጳውሎስ መልክዐ ሥላሴ በቤተ ክርስቲያናዊ ሕይወት ዙሪያ ከጻፈው የመጀመሪያው መልእክቱ ቀጥሎ ይህ ሁለተኛ መጽሐፉ መሆኑ ነው። እንግዲህ አንድ በመጀመሪያ ሴት ልጁ ከሆነችው ከመልእክተ ጳውሎስ ቀጥሎ የወለደው ሁለተኛው ልጁ ነው ይህ መጽሐፍ ተብሎለታል። የሚጽፉ እጆች፣ ሀሳብ የሚወልዱ አእምሮዎች፣ እውቀት የሚያጋሩ ጸሐፊዎች፣ ይልቁንም ቃለ ሕይወትን የሚጽፉ ሰባኪዎች ደግሞ ሊበረታቱ እጅግ ሊታገዙም ይገባል ነው የሚለው። ስለ መጽሐፉ ይዘት በተለይ በመሰለኝና በደሳለኝ የሚተነትኑትን እንዲሁም በክፋትና በቅናት የሚያጥላሉትን በተጨማሪም ሳያነቡ የሚቀባጥሩትን ወደ ጎን ጥለን በምረቃው ዕለት ነሐሴ 22 ቀን በዮድ አቢሲኒያ ተገኝተን ከፈረሱ አፍ ምክንያተ ጽሕፈቱን ወይም ከመጽሐፉ ሆድ ሐሳበ ድርሰቱን በሚገባ እንረዳና ከዚያ በኋላ ለመልካሙ ስራው ብርታትን፣ ለደካማ ጎኑ ደግሞ ሙላትን በሙያዊም ሆነ በመንፈሳዊ ገለጻ ሂስ እንድናደርግ እንጂ የወንድማችንን ስኬት ለመቅበር ለማሰናከልና ለማሸማቀቅ አንጣደፍ። ኧረ ቀስ ብሏል መምህራችን ነው። እንግዲህ መምህር ጳውሎስ በጥዑም ስብከቱ፣ በአገልግሎት ጥበቱ፣ በመረዋ ድምፀቱ የምናውቀው ሲሆን ባለቅን ልብ መፍቀሬ ሀው እንዲሁም ለሁሉ ደራሽ ከደብረ ሊባኖስ ከተክልዬ ደጅ እየተገኘ ካህናትና ነዳያንን የሚዘክር ሃይማኖተኛ ሰውን አክባሪ እንደሆነ ባንመሰክር ምስክርነታችን ሐሰት ይሆንብናል። ታዲያ እንዲህ አይነቱ እንቁ የቤተ ክርስቲያን አገልጋይ እንዲጽፍ ብዕርና ክርታስ ማቀበል እንጂ መጎተትን ምን ይሉታል ብሏል። ስለሆነም መረዋ በመጽሐፉ ምን ይነግረን ይሆን? እሁድ ከቀኑ 7 ሰዓት እንግዲህ ላይ በተጠቀሰው ቀንና ቦታ ተገኝተን ሁለተኛይቱን የጳውሎስ መልእክት እንመርቅ እናስመርቅም። ረድኤት ዘጂንካ ስላሴ ነው የሚለው የጻፈችው ልጅ ናት። ረድኤት ያጋራን ግን ሉሌ ቋንቋ አይነሽ ነው። እንግዲህ እግዚአብሔር ይመስገን ወንድማችን እንደተባለው መጽሐፍ ጽፏልኝ። እንግዲህ አንዳንድ የሚተቹ ሰዎች አሉ ይሄ ሚስጥረ ሶስት የሚለውን መጽሐፍና እንግዲህ ወደ አቢሲኒያ ላይ ምረቃው ይመረቃል። እዛ ላይ ከሰማን በኋላ ግምገማውን እንነጋገርበታለን የተባለው ትልቅ መልእክት ነው። ስለጻፈልን ግን እግዚአብሔር ይመስገን ነው የምንለው። ሁሉም የሚችለው እንደዚህ ሲያበረክት በጣም ደስ ይላል። ጳውሎስ መልክዐ ሥላሴ እንደተባለው በስብከቱ እጅግ የሚያገለግል ታላቅ መምህራችን፣ የቤተክርስቲያን መምህራችን፣ በርታ ልንለው ይገባል። ለዛሬ ያዘጋጀሁላችሁ መረጃ ይህን ይመስል ነበር። ስለምትከታተሉ እጅግ አመሰግናለሁ። ነገ አዳዲስ መረጃዎችን ይዤ እመለሳለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። ሰላም ሁኑ። ወዳችኋለሁ።